ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ለዛሬ ይዤላችሁ ደግሞ የመጣሁትኝ በቤት ውስጥ የሚሰራ የበርገር አይነት አሰራር ነው። ያው የሚያስፈልገኝን ነገሮች በጠቅላላ እዚህ ጋር ሟልቻለሁኝ። የተፈጨ ስጋ አዘጋጅተናል። ዳቦ አለን፣ cheese፣ ቲማቲም፣ ሽንኩርት እና ሰላጣ እዚህ ጋር አለ። እዚህ ጋር ደግሞ የተከተፈ ሽንኩርት፣ የገበታ ቂቤ አለን። እዚህ ጋር ደግሞ ኮረሪማ አለን። ይሄ ደግሞ የተፈጨ ነጭ ሽንኩርት ነው። እዚህ ጋር ቆንዶ በርበሬ አለን። እዚህ ጋር ደግሞ ጨው አለን ማለት ነው። ማዮኒዝም አለን። እንዴት እንደሚሰራ አሳያችኋለሁ። አብራችሁን ቆዩ። እንግዲህ አሁን የመጀመሪያ ስራችን የሚሆነው ስጋችንን መቀመም ይሆናል ማለት ነው። እዚህ ጋር የተፈጨ ስጋ አለ። የምንጨምረው እንዳልኳችሁ ነው። ይኸው ይበቃኛል ብዬ የማስበውን ኮረሪማ፣ እዚህ ጋር ደግሞ የተፈጨ ጨው አለ። ጨውም ሳናበዛ በመጠኑ እናደርጋለን። ቆንዶ በርበሬ፣ የተፈጨ ነጭ ሽንኩርት። ይሄንን ካደረግን በኋላ ሽንኩርት ግማሽ ራስ የሚሆን እሱን እናደርግና እናዋህደዋለን። ከቻልን ደግሞ ሽንኩርቱን ከዚህ በላይም ድቅቅ ብናደርገው እንዲፈጠጥ እንዳይል ማለት ነው ብናደርገው አሪፍ ነው። በተለይ ደግሞ እንደዚህ የሚረብሸው ሰው ካለ እንደዛ ብናደርገው ተመራጭ ነው። አሁን እዚህ ጋር ቀለል እንዲል ጠቅላላ የተጠቀምኩትን የማያስፈልገኝን ነገሮች አነሳስቻለሁኝ። አሁን ጋዛችንን ለኩስና ወደ ስራችን እንገባለን። እሺ፣ መጥበሻችን ላይ ትንሽዬ የገበታ ቂቤ ነው የምናደርገው። እሱን ካደረግን በኋላ toast የምናደርገው ዳቧችንን ይሆናል ማለት ነው። እዚህ ጋር በቅቤ ዳቧችንን toast እያደረግን ነው። እሱ ጋር toast እያደረግን እሱ እንትን ይበልልን። ያው ጋዝ ቀንሼ ያደረግኩት። አሁን ስጋችንን ወደ ማስተካከል እንገባለን። እዚህ ጋር ሆነን ዳቧችንንም እየተቆጣጠረን ስጋችንን እናስተካክላለን። ያው እዚህ ጋር ሶስት አዘጋጅቻለሁ ማለት ነው። ዳቦም ሶስት ነው የምሰራው። ያው ትንሽ toast ካረኩት በኋላ እናወጣና የቀረውን የተረፈንን አንዱን እናደርጋለን። ቂቤ፣ የገበታ ቂቤ እንደዚህ ትንሽ እያደረግን toast እናደርጋለን ዳቧችንን። ይኸው እንደምታዩት ዳቧችንን toast አድርገን ጨርሰናል። አሁንም ቂቤ እናደርግና ቂቤያችን እንደዚህ ካደረግን በኋላ ስጋውን ማለት ነው የምናደርገው። ከዛ መጥበሻ ላይ ካደረግን በኋላ እንደዚህ ጫን ጫን እያደረግን በራሱ በእንትኑ ቅርጽ እንሰጣቸዋለን።
ይታያችኋል ብዬ እንግዲህ ተስፋ አደርጋለሁ። በገበታ ቅቤ በደንብ አድርገን እንጠብሰዋለን። ስጋውን እንግዲህ እዛ ጋር እየጠበስን ምንድነው የምናደርገው? ከስር የምናደርገውን ዳቦ፣ ከስር የምንጠቀመውን ዳቦ ማዮኒዝ እንደዚህ በደንብ እናደርግበታለን። ከስር ያለውን ማለት ነው። ከዛ እንደዚህ ሙሉውን እንደዚህ እንቀባዋለን። እንደዚህ ሙሉ ይቀባል። እንደዚህ እንግዲህ እየገለበጥን በደንብ አድርገን እንጠብሰዋለን ስጋችንን። እንደዚህ እናደርገዋለን። አሁን እዚህ ጋር ያዘጋጀነው ዳቦ ላይ መጀመሪያ ሰላጣችንን ከዛ ቲማቲም፣ እንደዚህ እናደርጋለን። ከዛ ቀጣይ ላይ ደግሞ ሽንኩርት ካደረግን በኋላ ጨው እናደርግበታለን ማለት ነው። ሳናበዛ በጣም ትንሽ የተፈጨ ጨው ሁለቱም ላይ በጣም በመጠኑ እናደርጋለን። ስጋው ላይ ቺዛችንን ነው የምናደርገው። ጋዙን በጣም ቀንሼዋለሁ። ቺዙን ካደረግን በኋላ ያው እንደምታዩት በደንብ ቀልጧል። ስጋችንን በስሏል። ጋዛችንን እናጠፋና ያው እያነሳን ያዘጋጀነው ላይ እናደርጋለን። ከዛ ይኸው ከላይ ቺን እናደርጋለን። ሁለት ሰራን ማለት ነው። ያው እንግዲህ እንደምታዩት በጣም በቀላሉ ቤት ውስጥ እንደዚህ አድርገን ሰርተናል ማለት ነው። ብዙ ሰዓት የማይፈጅብንም። ያው ሲያልቅ እንግዲህ ይሄንን ይመስላል።